የአሜሪካው ፕሬዝዳንት ጆ ባይደን ዘመናዊ የጦር መሳሪያዎችን ወደ ዩክሬን እንደሚልኩ አረጋግጠዋል። ዋሽንግተን ከዚህ ቀደም ከ550 ሚሊዮን ፓውንድ በላይ የሚያወጣ የጦር ዕቃም ወደ ኪየቭ ለመላክ ቃል የገባቸው አካል የሆነም ከረዥም ርቀት የሩሲያን ጦር ይመታል የተባለለት ዘመናዊ መሳሪያ ነው የዋይት ሀውሱ አለቃ እልካለሁ ያሉት። የዚህን ድጋፍ አስፈላጊነት ፕሬዝዳንቱ ሲናገሩም ኪየቭ ሉዓላዊነቷን እንድታስጠብቅና የመደራደር አቅሟን ከፍ በማድረግ ቀውሱ ዲፕሎማሲያዊ መፍትሄ እንዲያገኝ ማድረግ ነው ይላሉ። ሞስኮ ከሰላም ይልቅ የቀውሱን መጠን የሚያሰፋ ነው ስትል ትመልሳለች። በክሬምሊን ቤተ መንግስት አሜሪካን ቀጥታ በጦርነቱ ተሳታፊ እንደሚያደርግ ጠብ ጫሪነት የተቆጠረ ነው። ትናንት አመሻሹን ደግሞ የሩሲያ መከላከያ ሚኒስትር የኒውክሌር ሚሳኤል ልምምድ እንደሚያደርግ አሳውቋል። በልምምዱ የአዲሱ ትውልድ ውጤት የሆነ አህጉር አቋራጭ ባለስቲክ ሚሳኤልም ይካተታል። ስትራቴጂካዊ የሚሳኤል ኃይሎች ወይም የኒውክሌር ሚሳኤል ወታደሮች የሚል መጠሪያ ያለው ልምምድ ከአሜሪካም ውሳኔ ሰዓታት በኋላም ሩሲያ ያሳወቀችው ነው። 1000 ወታደሮች በ100 ተሽከርካሪዎች ከሞስኮ በቅርብ ርቀት ኢቫኖቮ ክልል ውስጥ የሚያደርጉት ልምምድ ሲሆን ፑቲን አሜሪካን ለማስጠንቀቅ ግልጽ መልእክት እየላኩ ነው። ከወራት በፊት ከሲኤንኤን ጋር ቃለመጠይቅ ያደረጉት የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ ሀገራችን የህልውና ጥያቄ ውስጥ ከገባች ብቻ ኒውክሌር ስለመጠቀም እናስባለን ማለታቸው ይታወሳል። ትናንት ደግሞ አሜሪካ ሆን ብላና በትጋት በእሳቱ ላይ ነዳጅ እየጨመረች ነው ብለዋል። እንዲህ ያለው ድጋፍ የዩክሬን ኃላፊዎች የሰላም ድርድር ላይ ለሚኖራቸው ፍላጎት ምንም የሚፈይደው ነገር የለም ሲሉም ይጨምራሉ። አሜሪካም ከቀደሙት በአይነቱ ለየት ያለ ዘመናዊ የጦር መሳሪያ ለዩክሬን እንደምትሰጥ ስታረጋግጥ በሩሲያ በኩል ሌላም ስጋት ፈጥሯል። ኪየቭ እነዚህን ዘመናዊ መሳሪያዎች በሩሲያም ግዛት ውስጥ ያሉ ኢላማዎችን ለመምታት ትጠቀምበታለች የሚል፣ ይህ ደግሞ ሩሲያን ወደ ሌላ ምዕራፍ ሊያሸጋግራት ይችላል የሚል ስጋት ፈጥሯል። በእርግጥ ጆ ባይደን ከማሪያንስኪ ቤተ መንግስት ማረጋገጫ አግኝቻለሁ፣ መሳሪያዎቹ በዩክሬን ግዛት ውስጥ ብቻ የሚውሉ ናቸው ብለዋል። የአሜሪካም ውጭ ጉዳይ ሚኒስትር አንቶኒ ብሊንከንም ዩክሬን መሳሪያዎቹን በሩሲያ ግዛት ውስጥ አትጠቀምም ስለማለታቸው ቢቢሲ ዘግቧል። ፕሬዝዳንት ቮሎዲሚር ዜሌንስኪም ከአሜሪካውያኑ ጋር ተመሳሳይ ቃል ተናግረዋል። ወደ ሞስኮ ግዛቶች አንተኩስም የሚል። ይህ የፕሬዝዳንት ዜሌንስኪ ማረጋገጫ ግን በሞስኮ ሰዎች የሚታመን አልሆነም። ዲሚትሪ ፔስኮቭ በዩክሬን ማረጋገጫም ክሬምሊን መተማመን የለውም ብለዋል። የሩሲያ ምክትል ውጭ ጉዳይ ሚኒስትር ሰርጌይ ሪያብኮቭ በጠንካራ ቃላት አሜሪካን ወቅሰዋል። ድርጊቱ አሜሪካን በቀጥታ ከሩሲያ ጋር ግጭት ውስጥ ሊከታት የሚችል ስለመሆኑ መናገራቸውን የሩሲያም የዜና ምንጭ ራይኖቪስቲ ዘግቧል። ሪያብኮቭ ከዚህ በፊት ያልነበረና አደገኛ ሲሉም የአሜሪካን እርምጃ ተችተዋል። አሜሪካም ለዩክሬን እሰጣለሁ ካለቻቸው መሳሪያዎች ስለ ዘመናዊነቱ ብዙ የተባለለት ሂማርስ አንዱ ነው። የመካከለኛ ርቀት ከፍተኛ ተንቀሳቃሽ የሮኬት ስርዓት ሲሆን የቢቢሲው ፖል አዳምስ በዶንባስ ያለውን የጦርነት መልክ መቀየር የሚችል ነው ይላል። ዩክሬናውያን ሲጠይቁት የነበረናም እስካሁን በምዕራቡ ከተደረጉት የጦር ድጋፎች ጉልህ ወታደራዊ ቁርጠኝነት የታየበት ነው ሲልም ያክላል። ከሂማርስ ተመጣጣኝ ከሆነው የሩሲያ አቻው ጋር ሲተያይም የተሻለ ትክክለኝነት ያለውም ቀላል፣ ከአንድ ቦታ ወደ ሌላ ቦታ ለማንቀሳቀስም ምቹ ነው ሲልም ፖል አዳምስ ይናገራል። የደህንነት ዘገባዎች ላይ የሚሰራው ፍራንክ ጋርድነር 80 ኪሎ ሜትሮች ማስወንጨፍ የሚችል ዘመናዊ መሳሪያ ነው በሚል ጽፏል። በተለይ የሂማርስ ወደ ዩክሬን መድረስ ሌላ ሀገርን ወደ ጦርነቱ በቀጥታ የሚስብ ነው የምትለው ሩሲያም ከኪየቭና ካርኪቭ ካፈገፈገች በኋላም በምስራቅ ዩክሬን ድል እየቀናት ነው። በዶንባስ በሉሃንስክ በኩል በዩክሬን ወታደሮች እጅ የነበረችው ትልቋ ከተማ ሴቭሮዶኔስክ በሞስኮ ጦር እጅ ልትገባ ጥቂት ቦታዎቿ ብቻ ይቀራሉ። የዩክሬን መንግስት 20% የከተማዋ ክፍል ብቻም በቁጥጥሩ ስር እንዳለ ስለመናገሩ አልጄዚራ አስነብቧል። በዶንባስ በዶኔስክ በኩልም በዝግታም ቢሆን ሩሲያ የበላይ ነች። እናም ይህንን የክሬምሊን ጉዞ ሊቀለብስ ይችላል የሚል እምነት በምዕራቡ የተጣለበት የጦር መሳሪያም ዩክሬንን አስታጥቃለሁ እያለች ነው አሜሪካም። የዋሽንግተን ዲሲው አለቃም ይህንን አረጋግጠዋል። ታሪካዊ ድጋፍ ሲሉም ሩሲያም አሜሪካ ቀውሱ እንዲቀጥል ፍላጎት አላት በሚል ትከሳለች። የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭም ደግመውታል። የቢቢሲ የደህንነት ጉዳዮች ዘጋቢው ጎርዶን ኮሬራም አንድ የምዕራቡ ባለስልጣን ለጋዜጠኞች ጦርነቱ ይቆያል ቢያንስ እስከዚህ ዓመት መጨረሻ ስለማለታቸው ጽፏል። ኃላፊው ለዩክሬን የሚደረገው የጦር መሳሪያ ድጋፍ ይቀጥላል ብለዋል። እንደ ዘገባው ዩክሬን 100 ሊደፍን አንድ ቀን ለቀረው ጊዜም በብዙ ምስቅልቅል ውስጥ ናት። ፑቲን ከተባበረ የምዕራቡ ዓለም ጋር ግዙፏ ሀገራቸውን ይዘው ገጥሟል። የኒውክሌር ሚሳኤል ወታደሮችንም ለልምምድ አዘዋል።